ፀጉራችሁ አላድግ ላላችሁ፣ ውስጥ ውስጡ ለሚበጣጠስ ለሳሳ ጸጉር፣ እንዲሁም ከግንባራችሁ ለሸሸ ብዛት ጸጉር እንዲኖራችሁ ይህንን ምርጥ የሆነ ውህድ፣ እኔን ጸጉር እንደዚህ የመለሰልኝ ምንድን ነው? ይህ ታምረኛው የሮዝመሪ፣ የአብሽ፣ የቅርንፉድ ውሃ አሰራር በቀላሉ ቤታችን እንዴት እንደምንሰራው ነው ማሳያችሁ። ይህን የመሰለ ያማረ ጸጉር እንዲኖራችሁ ይህንን challenge ተቀላቀሉ። ዛሬ ሁለተኛ ቀናችን ነው። ከዛ በፊት ግን ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁ። አዲስ የምትመጡ like፣ share እያደረጋችሁ፣ subscribe እያደረጋችሁ አብራችሁን ሁኑ። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን፣ የድሮ ማንነታችንን ያምጣልን እላለሁኝ። ዛሬ እንደምታዩት ይኸው ግብአቶቼ እነዚህ ናቸው። Rosemary ያለኝ ደረቅ ብሎብኛል። ይሄ ጋር የ flower አበባ አለኝ፣ አብሽ አለኝ። አብሽ እንግዲህ የሚበቃቸውን ያህል፣ ቅርንፉድ አለኝ፣ ትንሽዬ ቅርንፉድ አንድ 15 ፍሬ ይሁን አላውቅም፣ በቁጥር እርግጠኛ አይደለሁም። ይሄ ስጋ ውስጥ የሚገባ ነው። እስከ ዛሬ ድረስ ስሙን አላውቀውም። በጣም አሪፍ ነው ለጸጉር ግን አንድ አራት ፍሬ ተጠቅሜያለሁ። ጥቁር አዝሙድ አለኝ። አብሽ አንድ ማንኪያ ወይም ደግሞ የስኳር ማንኪያ አንድ የሚሆን ይበቃችኋል። እናንተ ለሁለት ለሶስት ከሆነ በርከት ማድረግ ትችላላችሁ። ይሄን ያህል ባይበዛም አንድ ላይ ሲዋሃድ የሁሉም ውህድ በአንድ ላይ ስለሚሆን ብዛት አያስፈልገውም ማለት ነው። በአንድ ላይ የሁሉንም ጥቅም ነው የምናገኘው። ይሄ ጋር የ flower አበባ ቀዩን የማደርገው ለጸጉር በጣም አሪፍ ነው። በነገራችን ላይ ይሄ ቀይ ነው ምኑ ሻይ መልክ ነው የሚሰራው አንድ ላይ ስናፈላው። አብሽም የተፈጨ መጠቀም ትችላላችሁ። ያው የተፈጨው ግን ስታፈሉት ይወፍራል እና ይሄ ቢሆን ተመራጭ ይሆናል። በአንድ ላይ አድርጌ አንድ ብርጭቆ ውሃ አዘጋጅቻለሁኝ። የሚበቃኝን አንድ ብርጭቆ ነው የምጠቀመው እኔ፣ ለአንድ ሳምንት የሚበቃኝን መጥኜ አድርጌያለሁ ማለት ነው። እዚህ ጋር መናገር የምፈልገው ነገር ቢኖር እዚህ ጋር ያደረግኳቸው ግብአቶች ሁሉም እናንተ ቤት ከሌሉ ወይ ደግሞ አንድ ወይ ሁለቱ ነገር ብቻ ከሆነ ያላችሁን፣ ለምሳሌ የስጋ መጥበሻው ብቻ ካላችሁ ሮዝመሪውን ብቻውን ውሃውን መጠቀም ትችላላችሁ። እንዲሁም ደግሞ አብሹን ብቻውን፣ ያላችሁን ብቻ መጠቀም ትችላላችሁ። ግዴታ እዚህ ጋር ያደረግኩት ነገር ሁሉ እናንተ ቤት መኖር አይጠበቅበትም ማለት ነው። ያላችሁን ሁለት ነገርም አንድ ነገርም ይሁን ብቻ challenge ኡን እንዳታቋርጡ። ይሄ ጋር ያሉ በአንድ ላይ ያደረግኩት ሁሉንም ግብአቶች በአንዴ እንዲጠቅሙን ብዬ ነው እንጂ አንድም ሁለትም ነገር መጠቀም እንችላለን ማለት ነው። እዚህ ጋር ከ5 ከ10 ደቂቃ በኋላ አፍልቸው ውሃው ይሄንን ይመስላል ማለት ሻይ color ሰጥቷል። ያው እንደምታዩት በአንድ ላይ የሁሉም ውህድ ይሄንን ይመስላል ማለት ነው። Color ኡ በጣም የሚያምር ሆኗል። እንዲሁ ብስል ያለ ይመስላል፣ ግን ያው በደንብ ሳይበስል 10ም ደቂቃ የሞላው 5 ደቂቃ ነው ያፈላሁት። እዚህ ጋር ትንሽ ማጥለሊያ ተጠቅሜያለሁ፣ ምክንያቱም የ flower አበባው የመበጣጠስ እንትን አለውና ጸጉራችሁ ላይ እንዳይቀር ማጥለሊያ ተጠቀሙ ማለት ነው። እዚህ ጋር እንደዚህ ተበረደ በኋላ ነው ይሄ ተጠቅሜያለሁ። ሁሉንም በአንድ ላይ ውህድ በአንድ ነገር ስንጠቀመው ጥቅሙን የጋራ እናገኘዋለን ማለት ነው። እዚህ ጋር እንደምታዩት በቃ የምፈልገው ውሃውን ነው። ሙሉ ለሙሉ ሁሉንም ጥቅም ይዟል። ግን ነው የሚሸተው የአብሹ ውሃ ነው ማለት ነው። እና ደስ የሚል ሽታ ነው ያለው። ይሄን ያህል እንትን የሚል አይደለም። የወጣሁት ይሄ የቀረው ማጥለሊያው ላይ ያለውን አያችሁት። ይሄ አሁን ወደ ጸጉራችሁ እንዳይገባ ያደርግልናል ማለት ይሄው ሻይ የመሰለ ውሃ ቆንጆ ውህድ ውሃ አዘጋጀው ማለት ነው። እንግዲህ ይሄ ጥቅም የምታውቁት ናቸው የምታውቁት እና ይኸው በዚህ በማስቀመጫ ፍሪጅ ለማስቀመጥ ወይ ደግሞ ውጭ ላይ የምታስቀምጡት ምንም ችግር የለውም። ለአሁን የሚሆነኝ በዚህ ቀንሻለሁኝ ማለት ነው። ለአሁኑ እንግዲህ በሳምንት ለሳምንት ያህል ስለሆነ ቀነስ እያደረኩ ነው የምጠቀመው። እስከዛው ድረስ ግን ፍሪጅ አስቀምጠዋለሁ። ቀዝቀዝ ያለ ቦታ ላይ አስቀምጡት፣ ምንም አይሆን ውጭ ላይ የሚቀመጥ። እንደምታዩት አብሹ አያችሁት፣ ሁሉንም ውህዱን ጥቁር አዝሙዱን አብሹን ሙሉ ለሙሉ ይዞ ነው በቃ ውሃው የሁሉንም ጥቅም ይዞልናል ማለት ነው። እና ሳታበዙት ቅመሞቹንም ስታደርጉ እንዳታበዙ፣ አንዳንድ ትንሽ ትንሽ እያደረጋችሁ እንደዚህ የሁሉንም ውህድ በአንድ ላይ ታገኙታላችሁ ማለት ጸጉራችሁ ለሳሳባችሁ እንዲሁም ለተበጣጠሰ በጣም አሪፍ ነው። በነገራችን ላይ በቻሌንጁ መሀል ላይ ቅባት እለቃለሁኝ ወይ የቅባት አይነቶችን እየሰራሁ እየለቀኩ ነው። እነሱንም ተጠቀሟቸው የሚጠቅሟችሁ ስለሆኑ ወይ ደግሞ የሚያግዙን ስለሆኑ፣ በቻሌንጁ ላይ የሚያግዙን የቅባት አይነቶች ስለሆኑ የምለቃቸው እነሱን ተጠቀሙ። የምትቀቧቸው ቅባቶች የሰራኋቸው ቅባቶች አሉ። እነሱን አብራችሁ ተጠቀሟቸው ላለሁኝ። እንደዚህ እንግዲህ እንደምታዩት ሁለት ቦታ ወይም አራት ቦታ ትከፍሉታላችሁ። ፀጉራችሁን በደንብ በደንብ ማሳጅ ማድረግ አለብን። እኔ ደጋግሜ ነው የምናገረው።
ምንም አይነት ነገር ብንጠቀም ምንም መፍትሄ ምንም እንትን የለውም። በቃ ኪሳራ ነው ማሳጅ ካላደረጋችሁ፣ በቃ ኪሳራ ነው። በቃ ነገርኳችሁ። ወይ ደግሞ ልፋት ነው የምትለፉት። ምንም አይነት ነገር እናድርግ ማሳጅ ማድረግ ግድ አለብን ማለት ነው። ግድ ነው። ምክንያቱም ለውጡን ለማየት ቆዳችን ወይ ደግሞ የደም ስራችን እንደዚህ ማሳጅ ያስፈልገዋል እና በደንብ ማሳጅ ማድረግ አለባችሁ ውስጥ ውስጡን። እናንተ እንደሚመቻችሁ ክፈሉና ፀጉራችሁን እኔ አራት ቦታ እንደዚህ ከፍለዋለሁኝ ማለት ነው። ያው እንደ ፀጉራችሁ ብዛት ማለት ነው። ውስጥ ውስጡን በደንብ ለመርጫት ወይ ደግሞ እንደዚህ እየረጫችሁ ማሳጅ ለማድረግ እንዲመች እንደዚህ አራት ቦታ ቆዳችሁ ንጹህ ቢሆን ጥሩ ነው። ንጹህ ቆዳ ላይ ብትቀቡት ለውጡን ቶሎ በፍጥነት ታያላችሁ ማለት ነው። ይሄ ያው ለሳምንት ስለሆነ የቀነስኩት ነው ማለት ነው። ለአሁኑ ደግሞ በዚች በትንሽዬ ውሃ እንደዚህ ለመርጫት ወይ ደግሞ እንደዚህ ውሃ ለመፍሰስ በሚመቻችሁ ነገር ተጠቀሙ። እኔ ያለ ለአሁኑ በዚህ ነው የምጠቀመው ማለት ነው። በደንብ ማሳጅ አደርገዋለሁኝ። በደንብ ውስጥ ውስጡን እየቀባችሁ በደንብ ቆዳችሁን እንዲሁም ከፊታችሁ እንደዚህ ከግንባራችሁ ለሸሸባችሁ በጣም አሪፍ ስለሆነ ቆዳችሁን በደንብ ማሳጅ አድርጉት። በደንብ እኔ ቪዲዮ አጠር አጠር እንደሌላችሁ በጣም እየቆራረጥኩ ነው ያቀረብኩት እንጂ ይሄ ካሜራ ከዘጋው በኋላ በደንብ አድርጌ ማሳጅ አድርጌ ሙሉ ውስጡን በደንብ አጥግቤው ነው ማሳጅ የማደርገው ማለት ነው። ቆዳዬ ራስ እስከሚል ድረስ ማለት ነው። በደንብ ማሳጅ አድርጉት። ማሳጅ ለማንኛውም ነገር ይጠቅመናል። የምሬን ነው። ፀጉራችሁ ለሚበጣጠስባችሁ፣ እንዲሁም ውስጥ ውስጡ ሁለት አይነት ለሆነባችሁ፣ ከግንባር ለሸሸ በጣም አሪፍ ነው። በሁለቱም በኩል እንደዚህ አንደኛውን አሁን በደንብ አርሸዋለሁ ማለት ነው። እንዲህ ደግሞ በዚህኛው በኩል እንዲሁ ከፍያ አሁንም እሱንም በደንብ ታጠገብኩት በኋላ ውስጥ ውስጡን ውሃውን በደንብ ካራስኩት በኋላ በደንብ ማሳጅ አደርጓለሁ። በሁለቱም እጄ በደንብ አድርጌ ጫፍ እስከ ጫፍ እንዲህ በሁለት እጃችሁ ማሳጅ ስታደርጉት የቆዳችሁ ወይ ደግሞ የፀጉራችን ስር በደንብ የደም ስራችን ይነቃቃል ማለት ነው። እንደዚህ በደንብ ማሳጅ አድርጌ እናንተ በምትፈልጉት style ሁለት ሶስት ቦታ መጎንጎን ትችላላችሁ። ግን ጫፍጫፉ ስለሚደርቅ ውሃ ስለሆነ ጫፍጫፉን እንትን በሉ፣ ጭቃ ቅባት ተቀቡ ማለት ነው። እኔ እንደዚህ ሁለት ቦታ ጎነጉነዋለሁኝ ማለት ነው። ከግንባሬ ደግሞ በጣም እየሸሸ ስላስቸገረኝ፣ ያው ከግንባር እንዴት እየሸሸ ስላስቸገረን ደግሞ ተጨማሪ ሌላ ውህድ እየተጠቀምኩ እንደሆነ ለእናንተ ማሳይቻለሁ፣ ቪዲዮም ሰርቻለሁኝ። እንደዚህ ከግንባሬ በኩል ትንሽ ከፍዬ ሁለት አስቀራለሁኝ። ምክንያቱም ሁሌም ለመታጠብ ሽታውን ሁሌ ለመታጠብ ጊዜ ከሌላችሁ ሁሉንም ጸጉራችሁ ታዲያ ከግንባራችሁ ለሸሸባችሁ እንደኔ ማለት ነው። ለዛ ነው የሚሆነው እንጂ ያው ሁሉንም ስትጠቀሙ ሁሉንም ነው የምትታጠቡት ማለት ነው። ይሄ ግን ከግንባሬ ብቻ የምጠቀመው ነጭ ሽንኩርት fresh ኡን እንዴት እንደምቀባው ከዚህ በፊት ማሳይቻለሁ። አሁንም እንደዚህ ከፍለውና ጊዜ ሳጣ ልክ ይችን ብቻዋን እንደዚህ ታጠባታለሁኝ ማለት ነው። በደንብ በነጭ ሽንኩርቱ እፈቀፍገዋለሁኝ። ከግንባሬ የሚያመጣልኝን ውህዶች፣ ቅባቶች እጠቀምና አንደኛ ብዬ የምጠቀመው አንዱ ይሄ ነው። ሽንኩርት በጣም አሪፍ አሪፍ በቃ ለውጥ ያሳየኝ ወይ ደግሞ እንደዚህ እንደምታዩት ቅጭጭ ያሉ ከፊቴ እየመጡ ነው ማለት ነው። እና እነሱን ያወጣልኝ ነጭ ሽንኩርት ነው። እንደዚህ እንደምታዩት ልጠውና በፍሬሹ በደንብ አድርጌ እንደዚህ ፈገፍገዋለሁኝ ማለት ነው። ቢያንስ ለ2 ሰዓት ለ3 ሰዓት ያላቆየውና ብቻዋን ይችን እንደዚህ የከፈልኳትን ጊዜ ካጣሁ ታጠባለሁኝ ማለት ነው። እንደዚህ ቀስ እያላችሁ ነው ታዲያ፣ እኔ አሁን ቪዲዮ እንትን ለማለት ነው እንጂ ቀስ እያላችሁ ነው የምትፈገፍጉት ከግንባራችሁ ማለት ቀስ። እንግዲህ የኔ እንክብካቤ እንደዚህ ነው ማለት ነው። ተጠቀማችሁ ሁላችሁም በዚህ መልኩ ተጠቀሙት ማለት ነው። እኔ ጠቀመኝን ነው እንግዲህ ያካፈልኳችሁ። እናንተ ደግሞ የጠቀማችሁን comment ላይ አስቀምጡልን። ለዛሬው ግን ያለኝ ይሄንን ይመስላል። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁኝ። መልካም ቀን ይሁንላችሁ። አስተያየታችሁን comment ላይ እፈልጋለሁኝ። የእምነቴን ነው። Baby hair የምትፈልጉ ግን ይሄን ሽንኩርት ሳትጠቀሙ በፍጹም እንዳታልፉ ማለት ነውና baby hair ኣችሁን ለማሳደግ ከኔ ጋር የምትፈልጉ ይሄንን ሽንኩርት በፍጹም እንዳታቋርጡ። እኔም እንደዛው። በነገራችን ላይ ቀይ ሽንኩርትም በጣም አሪፍ ነው። ከቀይ ሽንኩርቱ ሽታው ይሄንኛው ትንሽ ቀነስ ስለሚያደርግ ነው እንጂ እኔ የተጠቀምኩት የቀይ ሽንኩርቱ እጅግ በጣም አሪፍ ነው እና ተጠቀሙት። ሁለቱንም ቢያንስ ሽንኩርቱ ቀይ ሽንኩርቱን ውሃውን ባለፈው እንደሰራሁት አድርጋችሁ ይሄን ደግሞ በፍሬሹ ማለት ነው።